ስልን ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። በ10,000 ሜትር ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በሪዮ ኦሎምፒክ አግኝታለች። ይህን ተከትሎም የኢፌዴሪ ጠቅላይ ሚኒስትር፣ የሕዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አፈ ጉባኤዎች እንዲሁም የዘጠኙም ክልሎችና ከተማ አስተዳደሮች በተገኘ ውጤት እንኳን ደስ ያላችሁ ብለዋል ለሕዝቡ። በቅድሚያም የኦሎምፒክ ዜናዎች እናስቀድማለን። አብራችሁን ቆዩ።
Still in the battle for bronze. But while Tirunesh Dibaba has 300 metres to go, Almaz Ayana is about to enjoy the sweetest 100 metres of her career. We have simply run out of superlatives with which to describe this incredible, incredible performance. The world record is absolutely guaranteed. 29.31. She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance. She is the Olympic champion. She is the world record holder.
ኢትዮጵያ በሪዮ ኦሎምፒክ የመጀመሪያውን የወርቅ ሜዳሊያ አግኝታለች። ባለድል የሆነችው አልማዝ አያና ከማሸነፍም ባለፈ የዓለምን ሪከርድ ማሻሻል ችላለች። በአራት ኦሎምፒኮች ሜዳሊያ ማግኘት የቻለችው ጥሩነሽ ዲባባ ለኢትዮጵያ ነሐስ ማስመዝገብ ችላለች። እንድሪስ አህመድ ተጨማሪ ዘገባ አለው።
World record is absolutely guaranteed. 29.31. She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance. She is the Olympic champion. She is the world record holder.
ይህን ቀን ለመመለስ 23 ዓመታት አስፈልጓል። በ10,000 ሜትር ርቀት ቻይናዊቷ ዋንግ ዢንዧ በ1993 የስቱትጋርት የዓለም አትሌቲክስ ሻምፒዮና በርቀቱ ባሸነፈችበት ወቅት 29 ደቂቃ 31.78 ሰከንድ በመግባት ነበር የዓለም ክብረ ወሰንን የጨበጠችው። ዛሬ ከ23 ዓመታት በኋላ አልማዝ አያና የርቀቱን የዓለምም የኦሎምፒክም ክብረ ወሰን በማሻሻል ጭምር አሸንፋለች።
29.31. She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance.
በ1988ቱ የሴኡል ኦሎምፒክ የሴቶች 10,000 ሜትር የኦሎምፒክ አካል ከሆነ ጀምሮ በተካሄዱት ስምንት የ10,000 ሜትር የፍጻሜ ውድድሮች ይህ አምስተኛው ድል ነው ለኢትዮጵያ። ደራርቱ ቱሉ፣ ጥሩነሽ ዲባባ፣ አሁን ደግሞ አዲሷ ባለታሪክ አልማዝ አያና። አልማዝና የዓለም አቀፍ ውድድሮች የድል ትስስር በ2013 የሞስኮ የዓለም አትሌቲክስ ሻምፒዮና ይጀምራል። በዛ ሻምፒዮና አልማዝ በ5000 ሜትር የብር ሜዳሊያ አሸንፋ ነበር። በ2014 ሞሮኮ ማራካሽ የአፍሪካ ሻምፒዮና እንዲሁም በ2015 ቤጂንግ የዓለም አትሌቲክስ ሻምፒዮና ያስመዘገበቻቸው ድሎች ለዛሬው ቀን የድል መዳረሻዎቿ ነበሩ። በኦሎምፒክ 10,000 ሜትር የሴቶች ውድድር የኢትዮጵያውያን እንስቶች ያልተቋረጠ የድል ጉዞ ዛሬም ቀጥሏል። ፈጣን በነበሩት ዙሮች አብዛኞቹን እየመራች እስከ መጨረሻው ዘልቃለች። ከጊዜ በኋላ ደግሞ ጥያቄው ታሸንፋለች ሳይሆን የኦሎምፒክ አሊያም የዓለም ክብረ ወሰንን ታሻሽላለች ወይ ወደሚል ተቀየረ። ይህም ሆነ። ለ23 ዓመታት በትልቁ ውድድር ኦሎምፒክ፣ በዓለም አትሌቲክስ ሻምፒዮና፣ በጎልደን ሊግ፣ በዳይመንድ ሊግ እንዲሁም በሌሎች ዓለም አቀፍ የአትሌቲክስ መድረኮች ያልተደፈረው ክብረ ወሰን ዛሬ በአልማዝ አያና አማካኝነት በኢትዮጵያውያን እጅ እንዲገባ ሆነ።
Obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance.
ያ ብቻ አይደለም። ከ8 ዓመታት በፊት በቤጂንግ ኦሎምፒክ በጥሩነሽ ዲባባ ተይዞ የነበረው 29 ደቂቃ 54.66 ሰከንድ የኦሎምፒክ ክብረ ወሰንም እንዲሁ ተሻሽሏል። በ2015 የቤጂንጉ የዓለም አትሌቲክስ ሻምፒዮና የርቀቱ ባለድልና ዛሬም ትልቅ ግምት ከተሰጣቸው መካከል አንዷ የነበረችው ኬንያዊቷ ቪቪያን ቼሩዮት ረዥሞቹን ዙሮች ከአልማዝ አያና እግር እንደተከተለች ሁለተኛ ሆና ጨርሳለች። የጥሩነሽ ዲባባ የስኬት መንገድ አሁንም የተቋጨ አይመስልም። በአራት ተከታታይ ኦሎምፒኮች ሜዳሊያ ማግኘት የቻለችበትን ውጤት ዛሬ አስመዝግባለች። አቴንስ፣ ቤጂንግ፣ ለንደን፣ አሁን ደግሞ ሪዮ።
Look at this from Dibaba. What a performance of heart. It wasn't destined to be gold, but she's got the bronze and she does emulate the great performance.
በደቡብ አሜሪካ የመጀመሪያው ኦሎምፒክ የአትሌቲክስ ውድድር የመጀመሪያ ቀን ለኢትዮጵያ ይህንን ይዞ መጥቷል። የተለመደ ድል አድራጊነት፣ የማይናወጥ ቁርጠኝነት፣ የሀገርን ሰንደቅ ዓላማ ከፍ አድርጎ ማውለብለብ፣ ለሀገርና ለወገን ኩራት መሆን፣ ይህ ነው ዛሬ የሆነው። አንድ እውነት፣ በረዥም ርቀት 10,000 ሜትር ሴቶች ውድድር የኢትዮጵያውያን የበላይነት አሁንም ቀጥሏል።
Perhaps just the merest hint of a tear in the eye.
የፍጻሜው ውድድር በቀጥታ ሲተላለፍ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተከታተሉት የአልማዝ አያና ቤተሰብ በጋራ ሆነው የተከታተሉት ሪፖርተራችን ታከለ ኮይራ አስተያየታቸውን እና ደስታቸውን እንደሚከተለው ያጋራናል።
And obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking.
ብዙ መናገር ያቅተኛል። በጣም ደስ ብሎኛል።
አዎ፣ እናንተንም እናመሰግናለን። እዚህ ድረስ መጣችሁ የእሷን ክብር ስላሳያችሁ፣ ለሁሉም ሕዝብ ስላሳያችሁ እናመሰግናለን። ሁሉንም ደግሞ የሚደግፏትን የሚከታተሏትን ደግሞ እግዚአብሔር ይመስገን እናመሰግናለን። እንኳን ደስ አላችሁ ለማለት ፈልጋለሁ።
Perhaps just the merest hint of a tear in the eye of Almaz Ayana.
መቼም wow ነው የሚለው። አልማዝ ስራ በልብ ነው የምትል ልጅ ናት። ከሁሉም በላይ ያላት ቁርጠኝነቷ፣ ለዚህ ስራ ያላት ተነሳሽነቷ በጣም ወደር የለውም እና ብዙ የምትናገር ልጅ አለም፣ መታየት የምትፈልግ ልጅ አለም፣ ብዙ ማውራት የምትፈልግ ልጅ አይደለችም። ግን በተግባር በጣም ማሳየት የምትፈልግ ልጅ ናትና ይህም ተሳክቶላታል ብዬ ነው የማስበው።
የአልማዝ ድል ለሁላችን፣ ለእኛ ብቻ ሳይሆን ለኢትዮጵያ ሕዝብ ሁሉ ነው እና በጣም ብዙ ተጨንቄ ነበረ። እግዚአብሔር ለዚህ ስላበቃት በጣም ደስ ብሎኛል።
በሪዮ ኦሎምፒክ በ10,000 ሜትር አልማዝ አያና ሪከርድ በመስበር ያስመዘገበችው ውጤት አስደናቂ መሆኑን የዓለም መገናኛ ብዙኃን ከወዲሁ በስፋት እያወሩት ነው። ቢቢሲ በሰበር ዜና እንዳስነበበው ኢትዮጵያዊቷ አልማዝ አያና በ10,000 ሜትር የዓለም ሪከርድ ሰባብራ የወርቅ ሜዳሊያውን አጠለቀች ሲል ገልጿታል። ሮይተርስ ደግሞ አልማዝ አያና የ10,000 ሜትር የዓለም ሪከርድ አፈራርሳ የመጀመሪያውን የኦሎምፒክ ወርቅ ሜዳሊያ አጠለቀች ማለት ነው የዘገበው። ሲኤንኤን በበኩሉ በስፖርት ድረ ገጹ ላይ ሰበር ዜና በሚል ባወጣው መረጃ በሴቶች 10,000 ሜትር ኢትዮጵያዊቷ አልማዝ አያና ተወዳዳሪዎቿን እንዳልነበሩ ማድረግ የወርቅ ሜዳሊያውን አሸነፈች የሚል ዘገባ ይዞ ወጥቷል።
She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking behind Almaz Ayana. And I think seen over 10,000 meters times.
ከዚህ ውድድር በተጨማሪ በነገራችን ላይ የማጣሪያ ውድድሮች ዛሬ ተካሂደው ነበር። የወንዶች 800 ሜትር ማጣሪያ ሲካሄድ ብቸኛው የኢትዮጵያ ተወካይ መሐመድ አማን በማጣሪያው ሁለተኛ ወጥቶ ወደ ቀጣዩ ዙር ማለፍ ችሏል። መሐመድ ውድድሩን 1 ደቂቃ 48.33 ሰከንድ የጨረሰ ሲሆን አንደኛውን የገባው ፈረንሳዊ ቦሴ ፔረር የገባበት ሰዓት 1 ደቂቃ 48.12 ሰከንድ ነው። በአጠቃላይ የ800 ሜትር እና የዓለም የኦሎምፒክ ባለ ሪከርድ ኬንያዊ ዴቪድ ሩዲሻን ጨምሮ 24 አትሌቶች ወደ ቀጣዩ ዙር ማለፍ ችለዋል።
Of the heats of the men's 800 metres at the Games of the 31st Olympiad, and the Spaniard on the outside, Andújar, is content to let runners come up inside him, and it's going to be Mohamed Aman who's going to put himself up near the sharp end of the race, and Bos is going to be up there with him, so the two fastest men in the field.
The Australian, he's also going well, and Bos sometimes gets it wrong tactically, but this is looking a little better.
And it's Gretton who's got himself up into second placing now. Aman will need to be careful. It looks as though he might have the runners behind him covered. Now he's going to have a little surge, a little dip at the top of the straight just to make sure of things. Bos has looked comfortable. Aman getting himself up into second placing. The Algerian might get himself into third, and that is Bel Farah, and he will at the end. It's Bos who wins it from Aman and Bel Farah, 1:48.13.
በሌላ የማጣሪያ ውድድር በ50 ሜትር ነጻ ቀዘፋ ኢትዮጵያን የወከለችው ራሄል ፍስሐ በማጣሪያው በምድቡ አራተኛ ሆና መጨረስ ችላለች። 16 ተወዳዳሪዎች ብቻ ለግማሽ ፍጻሜ የሚያልፉበት ፉክክር ራሄል ግማሽ ፍጻሜውን ግን መቀላቀል አልቻለችም። የማጣሪያ ውድድሮች ዛሬም ሌሊትም ቀጥለው ሲካሄዱ በ1500 ሜትር ሴቶች ማጣሪያ ሌሊት 8 ሰዓት ከ30 ላይ የሚካሄድ ይሆናል። በርቀቱ ሶስት ኢትዮጵያውያን አትሌቶች የሚሳተፉ ይሆናል። የዓለም ሻምፒዮና ገንዘቤ ዲባባ፣ የዓለም ወጣቶች ሻምፒዮና ባለድሏ ዳዊት ስዩምና በሱ ሳዱ ናቸው ኢትዮጵያን የሚወክሉት። ገንዘቤ ዲባባ በመጀመሪያው ምድብ ተሳታፊ ስትሆን በሱ ሳዱ በሁለተኛው ዙር ማጣሪያውን ታደርጋለች። ዳዊት ስዩም በመጨረሻ ምድብ ላይ ተሳታፊ ናት። የኔዘርላንዷ ሲፋን ሐሰን፣ የስዊድኗ ምዕራፍ ባህታ የርቀቱ ተፎካካሪዎች ናቸው።
1500 meter. Minder dan Hassan wil, hoor. Hier zal ze niet tevreden mee zijn. Dat laatste stuk, waarin ze altijd zo goed is. Altijd vanaf die 600 meter gaat ze zich met de wedstrijd bemoeien. Maar nu Kipyegon, maar ook de Amerikaanse dames, Robbery.
ተመልካቾቻችን፣ የማጣሪያና ሌሎች የፍጻሜ ውድድሮችን ጨምሮ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሌሊቱ 8 ሰዓት ከ30 ጀምሮ ውድድሮች ወደ እናንተ እንደሚያደርስ ከወዲሁ ለመግለጽ እንወዳለን። የመከታተል አልቻላችሁ ደግሞ ከጠዋቱ 12 ሰዓት እስከ 2 ሰዓት ባለው የስፖርት ፕሮግራማችን የምናነሳቸው ይሆናል። ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።
With an utterly breathtaking
ብዙ መናገር ያቅተኛል። በጣም ደስ ብሎኛል።
አዎ፣ እናንተንም እናመሰግናለን። እዚህ ድረስ መጣችሁ የእሷን ክብር ስላሳያችሁ፣ ለሁሉም ሕዝብ ስላሳያችሁ እናመሰግናለን። ሁሉንም ደግሞ የሚደግፏትን የሚከታተሏትን ደግሞ እግዚአብሔር ይመስገን እናመሰግናለን። እንኳን ደስ አላችሁ ለማለት እፈልጋለሁ።
Perhaps just the merest hint of a tear in the eye of Almaz Ayana.
መቼም wow ነው የሚለው። አልማዝ ስራ በልብ ነው የምትል ልጅ ናት። ከሁሉም በላይ ያላት ቁርጠኝነቷ፣ ለዚህ ስራ ያላት ተነሳሽነቷ በጣም ወደር የለውም እና ብዙ የምትናገር ልጅ አለም፣ መታየት የምትፈልግ ልጅ አለም፣ ብዙ ማውራት የምትፈልግ ልጅ አይደለችም። ግን በተግባር በጣም ማሳየት የምትፈልግ ልጅ ናትና ይህም ተሳክቶላታል ብዬ ነው የማስበው።
የአልማዝ ድል ለሁላችን፣ ለእኛ ብቻ ሳይሆን ለኢትዮጵያ ሕዝብ ሁሉ ነው እና በጣም ብዙ ተጨንቄ ነበረ። እግዚአብሔር ለዚህ ስላበቃት በጣም ደስ ብሎኛል።
በሪዮ ኦሎምፒክ በ10,000 ሜትር አልማዝ አያና ሪከርድ በመስበር ያስመዘገበችው ውጤት አስደናቂ መሆኑን የዓለም
ከ8 ዓመታት በፊት በቤጂንግ ኦሎምፒክ በጥሩነሽ ዲባባ ተይዞ የነበረው 29 ደቂቃ 54.66 ሰከንድ የኦሎምፒክ ክብረ ወሰንም እንዲሁ ተሻሽሏል። በ2015 የቤጂንጉ የዓለም አትሌቲክስ ሻምፒዮና የርቀቱ ባለድልና ዛሬም ትልቅ ግምት ከተሰጣቸው መካከል አንዷ የነበረችው ኬንያዊቷ ቪቪያን ቼሩዮት ረዥሞቹን ዙሮች ከአልማዝ አያና እግር እንደተከተለች ሁለተኛ ሆና ጨርሳለች። የጥሩነሽ ዲባባ የስኬት መንገድ አሁንም የተቋጨ አይመስልም። በአራት ተከታታይ ኦሎምፒኮች ሜዳሊያ ማግኘት የቻለችበትን ውጤት ዛሬ አስመዝግባለች። አቴንስ፣ ቤጂንግ፣ ለንደን፣ አሁን ደግሞ ሪዮ።
Look at this from Dibaba. What a performance of heart. It wasn't destined to be gold, but she's got the bronze and she does emulate the great performance.
በደቡብ አሜሪካ የመጀመሪያው ኦሎምፒክ የአትሌቲክስ ውድድር የመጀመሪያ ቀን ለኢትዮጵያ ይህንን ይዞ መጥቷል። የተለመደ ድል አድራጊነት፣ የማይናወጥ ቁርጠኝነት፣ የሀገርን ሰንደቅ ዓላማ ከፍ አድርጎ ማውለብለብ፣ ለሀገርና ለወገን ኩራት መሆን፣ ይህ ነው ዛሬ የሆነው። አንድ እውነት፣ በረዥም ርቀት 10,000 ሜትር ሴቶች ውድድር የኢትዮጵያውያን የበላይነት አሁንም ቀጥሏል።
Perhaps just the merest hint of a tear in the eye.
የፍጻሜ ውድድር በቀጥታ ሲተላለፍ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የተከታተሉት የአልማዝ አያና ቤተሰብ በጋራ ሆነው የተከታተሉት ሪፖርተራችን ታከለ ኮይራ አስተያየታቸውን እና ደስታቸውን እንደሚከተለው ያጋራናል።
And obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium.
ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። በ10,000 ሜትር ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በሪዮ ኦሎምፒክ አግኝታለች። ይህን ተከትሎም የኢፌዴሪ ጠቅላይ ሚኒስትር፣ የሕዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አፈ ጉባኤዎች እንዲሁም የዘጠኙም ክልሎችና ከተማ አስተዳደሮች በተገኘ ውጤት እንኳን ደስ ያላችሁ ብለዋል ለሕዝቡ። በቅድሚያም የኦሎምፒክ ዜናዎች እናስቀድማለን። አብራችሁን ቆዩ።
Still in the battle for bronze. But while Tirunesh Dibaba has 300 metres to go, Almaz Ayana is about to enjoy the sweetest 100 metres of her career. We have simply run out of superlatives with which to describe this incredible, incredible performance. The world record is absolutely guaranteed. 29.31. She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance. She is the Olympic champion. She is the world record holder.
ኢትዮጵያ በሪዮ ኦሎምፒክ የመጀመሪያውን የወርቅ ሜዳሊያ አግኝታለች። ባለድል የሆነችው አልማዝ አያና ከማሸነፍም ባለፈ የዓለምን ሪከርድ ማሻሻል ችላለች። በአራት ኦሎምፒኮች ሜዳሊያ ማግኘት የቻለችው ጥሩነሽ ዲባባ ለኢትዮጵያ ነሐስ ማስመዝገብ ችላለች። እንድሪስ አህመድ ተጨማሪ ዘገባ አለው።
World record is absolutely guaranteed. 29.31. She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance. She is the Olympic champion. She is the world record holder.
ይህን ቀን ለመመለስ 23 ዓመታት አስፈልጓል። በ10,000 ሜትር ርቀት ቻይናዊቷ ዋንግ ዢንዧ በ1993 የስቱትጋርት የዓለም አትሌቲክስ ሻምፒዮና በርቀቱ ባሸነፈችበት ወቅት 29 ደቂቃ 31.78 ሰከንድ በመግባት ነበር የዓለም ክብረ ወሰንን የጨበጠችው። ዛሬ ከ23 ዓመታት በኋላ አልማዝ አያና የርቀቱን የዓለምም የኦሎምፒክም ክብረ ወሰን በማሻሻል ጭምር አሸንፋለች።
29.31. She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance.
በ1988ቱ የሴኡል ኦሎምፒክ የሴቶች 10,000 ሜትር የኦሎምፒክ አካል ከሆነ ጀምሮ በተካሄዱት ስምንት የ10,000 ሜትር የፍጻሜ ውድድሮች ይህ አምስተኛው ድል ነው ለኢትዮጵያ። ደራርቱ ቱሉ፣ ጥሩነሽ ዲባባ፣ አሁን ደግሞ አዲሷ ባለታሪክ አልማዝ አያና። አልማዝና የዓለም አቀፍ ውድድሮች የድል ትስስር በ2013 የሞስኮ የዓለም አትሌቲክስ ሻምፒዮና ይጀምራል። በዛ ሻምፒዮና አልማዝ በ5000 ሜትር የብር ሜዳሊያ አሸንፋ ነበር። በ2014 ሞሮኮ ማራካሽ የአፍሪካ ሻምፒዮና እንዲሁም በ2015 ቤጂንግ የዓለም አትሌቲክስ ሻምፒዮና ያስመዘገበቻቸው ድሎች ለዛሬው ቀን የድል መዳረሻዎቿ ነበሩ። በኦሎምፒክ 10,000 ሜትር የሴቶች ውድድር የኢትዮጵያውያን እንስቶች ያልተቋረጠ የድል ጉዞ ዛሬም ቀጥሏል። ፈጣን በነበሩት ዙሮች አብዛኞቹን እየመራች እስከ መጨረሻው ዘልቃለች። ከጊዜ በኋላ ደግሞ ጥያቄው ታሸንፋለች ሳይሆን የኦሎምፒክ አሊያም የዓለም ክብረ ወሰንን ታሻሽላለች ወይ ወደሚል ተቀየረ። ይህም ሆነ። ለ23 ዓመታት በትልቁ ውድድር ኦሎምፒክ፣ በዓለም አትሌቲክስ ሻምፒዮና፣ በጎልደን ሊግ፣ በዳይመንድ ሊግ እንዲሁም በሌሎች ዓለም አቀፍ የአትሌቲክስ መድረኮች ያልተደፈረው ክብረ ወሰን ዛሬ በአልማዝ አያና አማካኝነት በኢትዮጵያውያን እጅ እንዲገባ ሆነ።
Obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking, spectacular performance.
ያ ብቻ አይደለም።
መገናኛ ብዙኃን ከወዲሁ በስፋት እያወሩት ነው። ቢቢሲ በሰበር ዜና እንዳስነበበው ኢትዮጵያዊቷ አልማዝ አያና በ10,000 ሜትር የዓለም ሪከርድ ሰባብራ የወርቅ ሜዳሊያውን አጠለቀች ሲል ገልጿታል። ሮይተርስ ደግሞ አልማዝ አያና የ10,000 ሜትር የዓለም ሪከርድ አፈራርሳ የመጀመሪያውን የኦሎምፒክ ወርቅ ሜዳሊያ አጠለቀች ማለት ነው የዘገበው። ሲኤንኤን በበኩሉ በስፖርት ድረ ገጹ ላይ ሰበር ዜና በሚል ባወጣው መረጃ በሴቶች 10,000 ሜትር ኢትዮጵያዊቷ አልማዝ አያና ተወዳዳሪዎቿን እንዳልነበሩ ማድረግ የወርቅ ሜዳሊያውን አሸነፈች የሚል ዘገባ ይዞ ወጥቷል።
She has obliterated the field and obliterated the fastest time we've ever seen. Almaz Ayana ignites this famous, famous stadium with an utterly breathtaking behind Almaz Ayana. And I think seen over 10,000 metres times.
ከዚህ ውድድር በተጨማሪ በነገራችን ላይ የማጣሪያ ውድድሮች ዛሬ ተካሂደው ነበር። የወንዶች 800 ሜትር ማጣሪያ ሲካሄድ ብቸኛው የኢትዮጵያ ተወካይ መሐመድ አማን በማጣሪያው ሁለተኛ ወጥቶ ወደ ቀጣዩ ዙር ማለፍ ችሏል። መሐመድ ውድድሩን 1 ደቂቃ 48.33 ሰከንድ የጨረሰ ሲሆን አንደኛውን የገባው ፈረንሳዊ ቦሴ ፔረር የገባበት ሰዓት 1 ደቂቃ 48.12 ሰከንድ ነው። በአጠቃላይ የ800 ሜትር እና የዓለም የኦሎምፒክ ባለሪከርድ ኬንያዊ ዴቪድ ሩዲሻን ጨምሮ 24 አትሌቶች ወደ ቀጣዩ ዙር ማለፍ ችለዋል።
Of the heats of the men's 800 metres at the Games of the 31st Olympiad. And the Spaniard on the outside, Andújar, is content to let runners come up inside him. And it's going to be Mohammed Aman who's going to put himself up near the sharp end of the race, and Bos is going to be up there with him. So the two fastest men in the field.
The Australian, he's also going well, and Bos sometimes gets it wrong tactically.